አንዳንድ ሰዎች ሳይንስን በሳይንስ በተገነባ ሚዲያ ላይ ቀርበው ሲቃወሙና ሲያጣጥሉ ይሰማሉ። ይህ በዋናነት እንደኛ አገር በሳይንስ አስተምህሮ ላልጎለበተ ደግሞ የሚፈጥረው ተጽዕኖ ከባድ ያደርገዋል። ታዲያ ሳይንስን ሊታይ በሚችል መመዘኛ ከሌሎች ጥናት አንጻር ብንመረምረው ተጨባጭ ለውጦችን ማምጣት የቻለ የሰው ልጆች የምርምር ውጤት መሆኑን ለመገንዘብ አዳጋች አይደለም። ውድ ተመልካቾቼ፣ በዚህ የቪዲዮ ክፍል ላይ እውነተኛ የሳይንስ ጥናትና pseudo science ወይም ሐሰተኛ የሳይንስ አስተምህሮ ልዩነታቸውን የማብራራ ይሆናል። Like ና share በማድረግ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ ሳምንታዊ የሳይንስ ቪዲዮዎች የሚደርሷችሁ ይሆናል። የሳይንስ ጥናት ሁል ጊዜም ቢሆን በተመሳሳይ ሁኔታ ሊተገበሩ በሚችሉ ሙከራዎችና ማስረጃዎች ላይ የተመረኮዘ ነው። ሁሉም በሳይንስ ተቀባይነት ያላቸው መርሆችና ሕጎች ተመሳሳይ የሆነ የጥናት ቅደም ተከተሎችን ተከትለው ነው የሚመሰረቱት። በተቃራኒው ደግሞ pseudo science ወይም የውሸት ሳይንስ አስተምህሮች ተመሳሳይ የሳይንስ እሳቤዎችን የሚጠቀም ሲሆን ነገር ግን ማስረጃዎችንና ሕግጋቶችን የማይቀበል እንዲሁም mythical እሳቤዎችን በመረጃነት በመጠቀም የሚገልጽ ነው።
በተለይም ደግሞ አሁን ባለንበት የአንደኛው ክፍለ ዘመን የሳይንስ ጥናት መሰረት አንድ የሳይንስ ጽንሰ ሐሳብ ገዢ ሕግ ተደርጎ መቆጠር የሚችለው በዋናነት ሁለት መሰረታዊ ነገሮችን ማሟላት ሲችል ነው። አንደኛው ጽንሰ ሐሳቡ ሙሉ በሙሉ ገላጭ በሆነ የሂሳባዊ ፎርሙላ መገለጽ ሲችል ነው።
ሁለተኛው ደግሞ በተቀመጠለት ቅደም ተከተልና መርህ መሰረት ተከታታይ ሙከራዎቹ ከተገለጸበት ሂሳባዊ ሕግጋቶች ጋርና መርሆች ጋር ተገናዝበው ሲረጋገጡ ብቻ ነው። ይህ ማለት ቀድሞውኑ በሂሳባዊ አረፍተ ነገር የተገለጸ እውነታ በተከታታይ በሚደረጉ ሙከራዎች መረጋገጥ ይኖርበታል ማለት ነው። ታዲያ ይህንን ያሟላ ማንኛውም ተፈጥሮ የምትሰራበት አዲስ ግኝት የሳይንስ principle ና ሕግ በመባል ተቀባይነት ያገኛል። ከዚህ ውጭ ያሉት ደግሞ የሳይንስ theory ዎች ይባላሉ። በተለያዩ መረጃዎችና ምልከታዎች አንድን በተፈጥሮ የሚታይ ወይም ቀድሞ የነበረ ክስተትን ለመግለጽ የምንጠቀምባቸው ናቸው። እነዚህ የሳይንስ theory ዎች principle እና law ሊባሉ የሚችሉት ከላይ የጠቀስናቸውን ሁለቱን መስፈርቶች ማሟላት ከቻሉ ብቻ ነው። ሁሉም theory ዎች የሳይንስ መርህና ሕግ ለመሆን ሂሳባዊ አገላለጽና በሙከራ መረጋገጥና መፈተሽ ይኖርባቸዋል።
እነዚህን ሶስቱን term ኦች በግልጽ መገንዘብ ያስፈልጋል። አንደኛው የሳይንስ principle ወይም ደግሞ መርህ የሚባሉት ናቸው። እነዚህ የሳይንስ principle ወይም መርሆች ሁልጊዜም ቢሆን ተፈጥሮ የምትሰራባቸው እውነታዎች ሲሆኑ ዕለት ዕለት በ engineering እና በቴክኖሎጂዎች ላይ የምንጠቀምባቸው ናቸው። ከዚህ ቀጥሎ የሚመጡት የሳይንስ ህጎች ወይም science law የሚባሉት ናቸው። እነዚህ የሳይንስ ህጎች ወይም science law የሚባሉት principle ኡ craft ከተደረገ በኋላ ያንን principle guide አድርገው፣ support አድርገው የሚሰሩ ህጎች ማለት ነው።
ይህንን በምሳሌ ስንመለከተው ሁሉም ቁስ አካሎች በእኩል ኃይል ተስበው በተመሳሳይ ፍጥነት ወደ መሬት ይወድቃሉ የሚለው አገላለጽ የሳይንስ የስበት ኃይል principle ወይም መርህ ሲሆን እንዴት እንደሚወድቁ የሚገልጸው force of gravity is equal to g times mass of earth times mass of object over r square የሚለው ደግሞ የሳይንስ ህግ ነው።
የሳይንስ theory ዎችን ስንመለከት እንደ ሳይንስ መርሆችና ህጎች strong evidence ን ተጠቅመው ተቀባይነት ያላቸው ሳይሆኑ ነገር ግን ካለው አስረጂ ነባራዊ ሁኔታ በመነሳት አንድን የሚታይ ለውጥ ወይም ክስተትን ገላጭ የሆነ የሳይንስ ጽንሰ ሀሳቦች ናቸው ማለት ነው።
ለምሳሌ የቻርልስ ዳርዊን የ evolution theory እንመልከት። ይህ ዓለምና በውስጧ ያሉ ሁሉም ነገሮች በዝግመተ ለውጥ ተፈጠሩ የሚል የሳይንስ theory ሲሆን አንዳንድ የተብራሩ አመክንዮዎችን በመጠቀም ያስረዳናል። ነገር ግን ይህ እሳቤ የሳይንስ መርህና ሕግ አይደለም። ይህ የ evolution theory የሳይንስ መርህና ሕግ ለመሆን በሂሳባዊ ፎርሙላ መገለጽና በተከታታይ ሙከራ መፈተሽ ይኖርበታል።
ያኔ ነው ታዲያ የ evolution theory የሳይንስ መርህና ሕግ በመሆን ተቀባይነትን የሚያገኘው። በአጠቃላይ ታዲያ የሳይንስ theory ዎች በሂደት የሚፈተሹና ሊቀየሩ የሚችሉ ጽንሰ ሐሳቦች ናቸው እንጂ ፍጹም የሆኑና ገዢ መርሆች ግን አይደሉም። ይህንን ልዩነት ባለመገንዘብ አንዳንድ ግለሰቦች የሳይንስ theory ዎችን የሳይንስ ሕጎች ናቸው በማለት ሲከራከሩባቸው ይደመጣሉ። እውነታው ግን ሳይንስ ራሱ theory ዎችን በሂደት በሚደረጉ ጥናቶች እየፈተሻቸው የሚገኙ ጽንሰ ሐሳቦች መሆናቸው ነው። Pseudo science ወይም የውሸት የሳይንስ አስተምህሮች ከላይ ያነሳናቸውን አንዳቸውንም የሳይንስ ጥናቶች የማይቀበሉ ሲሆን mythical ወይም superstition በማስገባት የሚብራሩ ናቸው። ለምሳሌ እርግማን ባለበት ቤት ውስጥ የተቀመጠ ውሃን በመጠጣቱ የተነሳ ግለሰቡ ሕይወቱ አለፈ የሚል ገለጻን እንመልከት። ታዲያ ይህንን ጽንሰ ሐሳብ የሚያብራራው ሰው ግለሰቡ የሞተው ውሃው በመበከሉ የተነሳ ነው፣ ለዚህ ደግሞ የትኛውም እርግማን negative energy ስላለው ነው በማለት ሊያስረዳ ይችላል። በእርግጥ ይህ አገላለጽ ፍጹም ሳይንሳዊ ቢመስልም እንኳን ነገር ግን በየትኛውም experiment ሊሞከርና ድጋሚ ሊታይ አይችልም። እናም ይህ አገላለጽ pseudo science ነው ማለት ነው። ሁልጊዜም ቢሆን የሳይንስ መርህና ሕጎች የተፈጥሮ እውነታን መግለጽ የሚችሉ ሲሆኑ የሚፈለሰፉ ወይም discover የሚደረጉ ናቸው እንጂ በግለሰብ ጥናት የሚፈጠሩ ወይም invent የሚደረጉ ግን አይደሉም። ለምሳሌ lodestone ወይም ማግኔት በተፈጥሮ አለት ሆኖ የተገኘ ነው። በአግባቡ ሲጠና ግን አሁን በአቅጣጫ ጠቋሚነት የምንጠቀምበትን ኮምፓስ ሆነ። በተጨማሪም speaker ሆነ። በተለያዩ የኤሌክትሮኒክስ ዕቃዎች ውስጥ መገጠም ቻለ። ሚካኤል ፋራዳይ በ1831 በተጠቀለለ ሽቦ ውስጥ አስገብቶ ማግኔትን ቢያንቀሳቅሰው ይህ አሁን የምንጠቀምበትን የኤሌክትሪክ ኃይል ማመንጫ መርህ ሰጠን። በአጠቃላይ የሳይንስ ጥናቶች የተፈጥሮ ክስተቶችና እውነታዎችን የሚገልጹ ሲሆኑ በተከታታይ በሚደረጉ ሙከራዎች ተፈትሸው መስራታቸው የተረጋገጠና በሂሳባዊ ፎርሙላዎች ወይም ቀመሮች የተገለጹ ናቸው። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ሳይንስና pseudo science ያላቸውን ልዩነት በተመለከተ ይዤላችሁ የቀረብኩት ቪዲዮ የተመለከታችሁትን ይመስል ነበር። በቀጣይ በሌላ የሳይንስ ቪዲዮ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ።